አሜሪካውያን ለቀጣዮቹ 4 ዓመታት የሚመራቸውን ፕሬዚዳንት በዛሬው ዕለት ሲመርጡ ውለዋል። የምርጫውን ሂደት መላው ዓለም በአንክሮ እየተከታተለ ውጤቱንም በጉጉትና በስጋት እየተጠባበቀ የሚገኝ ሲሆን፣ ምርጫው ካሁኑ በርካታ አነጋጋሪ እውነቶችን እያስተናገደ ይገኛል። አጋጣሚውን እንጠቀም ያሉ የቢዝነሱ ዓለም ሰዎች የአሜሪካንን ምርጫ ተገን አድርገው የቁማር ገበያውን አድርተውታል። ተቀማጭነቱን በማንሃታን ኒውዮርክ ያደረገው ካልሺ አወራራጅ ድርጅት የአሜሪካን ምርጫ፣ የሴናተሮችን ውድድር፣ የአየር ንብረት ለውጥ፣ የችሎት ውሳኔዎች፣ የዋጋ ግሽበትና ስራ አጥነትን ሳይቀር ወደፊት ሊከሰቱ የሚችሉ ማንኛውንም ጉዳዮች ውጤት ለውርርድ ያቀርባል። ሰዎች በሀሳባቸው ገንዘብ መስራት አለባቸው የሚለው ድርጅት በአሁኑ የአሜሪካ ምርጫም ተወራራጆች ካማላን ወይም ትራምፕን ብለው እስከ 100 ሚሊዮን ዶላር ድረስ መወራረድ እንደሚችሉ አስታውቋል። በዚህ ህጋዊ የውርርድ ሂደት ሌላው የካሊፎርኒያ ታዋቂው የአክሲዮን ገበያ አሻሻጭ ተቋም ሮቢን ሁድም የቁማሩን ገበያ ተቀላቅሏል። ከምርጫው ጎን ለጎን በደራው ቁማር ለተመራጮች የተሰጠው odd ወይም የማሸነፍ ንጻሬ በየሰከንዶች ውስጥ የሚቀያየር ቢሆንም፣ ትራምፕ ከካማላ ይልቅ የተሻለ odd ወይም የማሸነፍ ግምት ሰጥቷቸዋል። ማንኛውም ሰው በስልኩ መወራረድ የሚችል ሲሆን፣ ድንገት የማይደግፉት ሰው ምርጫውን ቢያሸንፍ ሽንፈቱ እጥፍ ድርብ በመሆኑ ከምርጫ ውጤት እኩል ውርርዱንም አጓጊ አድርጎታል። በካማላና ትራምፕ መካከል የደራው የውርርድ ገበያ ከወዲሁ የምርጫውን ውጤት እየጠቆመ ነው፣ የመራጮችንም ሀሳብ እንዲያጋድል እያደረገ ነው በሚል በርካታ ትችቶችንም እያስተናገደ ይገኛል። ከምርጫው በፊት በመጨረሻው የምርጫ ቅስቀሳቸው አሜሪካ ላለፉት 4 ዓመታት ውርደትና ውድቀት አንዱ በአንዱ ላይ ሲደራረብባት ቆይተዋል ያሉት ዶናልድ ትራምፕ፣ ካማላ ሃሪስ አሜሪካን በኢኮኖሚ፣ በስደተኞች ጉዳይ እንዲሁም በዲፕሎማሲው መስክ መራር ዋጋ አስከፍለዋል፣ ግጭቶችና ጦርነቶችን አባብሰዋል፣ ብቻ ምን አለፋችሁ ትክክለኛ የውድቀት ምልክት ናት ሲሉ ተቀናቃኛቸውን ክፉኛ አብጠልጥለዋል። ትራምፕ በዚህ ብቻ ሳይወሰኑ በተለይም በሜክሲኮ ድንበር የጀመሩትን አጥር እንደሚጨርሱና ሕጋዊ ወረቀት የሌላቸውን ስደተኞች ከሀገር እንደሚያባርሩ የተደመጡ ሲሆን፣ በገቢ ዕቃዎች ላይ ተጨማሪ የንግድ ቀረጦችን እንደሚጥሉም በድጋሚ ቃል ገብተዋል።
Kamala Harris has delivered soaring prices and economic anguish at home, war and chaos abroad, and nation destroying invasion on our southern border like nobody's ever seen before. She's actually a disaster.
የዲሞክራቷ እጩ ካማላ ሃሪስ በፊናቸው በፔንሲልቫኒያ ባደረጉት የመጨረሻ ንግግር የምርጫ ውጤት ወደ እኛ ጋድሏል፣ ቢሆንም ግን ምርጫ ባለመጠናቀቁ አሁንም ድምፃችሁን እሻለሁ ሲሉ ተደምጠዋል።
And the momentum is on our side. But we still got some work to do. Because look, the race is not over and we must finish strong. So, America, I am asking for your vote.
የሳይበር ደህንነት ኤጀንሲ በጋራ ባወጡት መግለጫ ከሩሲያ ጋር ግንኙነት ያላቸው አካላት ቪዲዮዎችን እየፈበረኩና የተሳሳቱ ጽሑፎችን እየለቀቁ የምርጫውን ሂደት ተአማኒነት ለማሳጣት እየሞከሩ ነው ብለዋል። ከዚህ ባሻገር በርካታ ሚሊዮኖችን በመመደብ ሩሲያን የሚደግፉ ይዘቶችን ለአሜሪካውያን በመልቀቅ ፕሮፓጋንዳቸውን አጠናክረው እየሰሩ ነው ሲሉም የሩሲያን ሚዲያዎች ክፉኛ ወቅሰዋል። ባለፉት ሁለት ምርጫዎች ላይ ጣልቃ እንደገባች የሚነገርላት ሩሲያ በተለይም በ2016 ምርጫ ትራምፕ ሂላሪ ክሊንተንን አሸንፈው ወደ ስልጣን እንዲመጡ ሩሲያ ከፍተኛ ሚና መጫወቱ ይነሳል። በዚህ ምክንያት ሩሲያ የምርጫ ውጤት ይፋ እስኪደረግ ድረስ ተጨማሪ የተፈበረኩ ይዘቶችን ልትለቅ እንደምትችልም ባለስልጣናቱ ያስጠነቀቁ ሲሆን፣ ለምርጫው ደህንነት ስጋት መሆኗን ትቀጥላለች ብለዋል። የዘንድሮ የአሜሪካ ምርጫ ከሌላ ሀያል ሀገር አልፎ የዓለምን ቀጣይ ዕጣ ፈንታ የሚወስን በመሆኑ ኢራንም በአሜሪካ ምርጫ ሌላኛዋ በስጋትነት የተፈረጀች ሀገር ናት። ባሳለፍነው መስከረም ወር የአሜሪካ ፍትህ ቢሮ ከዚሁ ጉዳይ ጋር በተገናኘ ሶስት የኢራን መረጃ ጠላፊዎች ላይ ክስ መመስረቱ የሚታወስ ሲሆን፣ አሁንም ኢራን የትራምፕን የአሸናፊነት ውጤት የሚቀለብሱ ተልዕኮችን ወስዳ እየሰራች መሆኑን ባለስልጣናቱ ገልጸዋል። ቻይና፣ ሩሲያና ኢራን ከተቀናቃኛቸው አሜሪካ በተደጋጋሚ የሚቀርብባቸውን የምርጫ ጣልቃ ገብነት ክስ ውድቅ ሲያደርጉ ቢደመጡም፣ አሜሪካ ዘንድሮ መወቀሷንና ክሷን አጠናክራ ቀጥላለች። በሌላ በኩል በኒው ሃምፕሻየር ከተማ ስድስት መራጮች ብቻ በዘንድሮ የአሜሪካ ምርጫ ድምፅ መስጠታቸው የብዙዎችን ትኩረት ስቧል። ከአሜሪካ ካናዳ ድንበር በቅርብ ርቀት ላይ በምትገኘው በዚች አነስተኛ መንደር ካማላ ሃሪስ እና ዶናልድ ትራምፕ እኩል ሶስት ሶስት ድምፅ ማግኘታቸው ደግሞ ይበልጥ ጉዳዩን አነጋጋሪ አድርጎታል። ድምፅ መስጠቱ እንደተጠናቀቀ ቆጠራ ተከናውኖ ውጤት ከተገለጸባቸው ከተሞች ከቀዳሚዎቹ ተርታም ተሰልፋለች። በበርካታ ጉዳዮች ላይ ጽንፍ የረገጡ ልዩነቶችን ሲያንጸባርቁ የሚታዩት ዲሞክራትና ሪፐብሊካን ፓርቲ ተመሳሳይ የሆነ አጀንዳም በዘንድሮ ምርጫ ይዘው ቀርበዋል። ይኸውም ከጉርሻ የሚገኝ የሰራተኞች ግብር እንዲቀር የሚያስችል ሰነድ ነው።
በአሜሪካ የግብርና ቀረጥ ሕግ ጉርሻ እንደ መደበኛ ደሞዝ ሁሉ ግብር የሚቆረጥበት ገቢ ሲሆን፣ ሁለቱም ተመራጮች በተለይም የሰራተኛውን መደብና የወጣቶችን ድጋፍ ለማግኘት ያስችላቸዋል ተብሏል። በእርግጥም ትራምፕም ሆኑ ካማላ የጉርሻ ግብር እንደሚያስቀሩ ይፋ ያደረጉት ውጥን ዝቅተኛ ገቢ ያላቸውን ሰራተኞች የሚጠቅም ነው ቢባልም፣ እቅዱ ከፍተኛ ገቢ ያላቸውን ሰራተኞች ክፍያቸውን ወደ ጉርሻ በመቀየር እንዲያጭበረብሩና መንግስትም የሚገባውን ጥቅም እንዳያገኝ ሊያደርገው ይችላል የሚልን ስጋት አሳድረዋል። የምጣኔ ሀብት ባለሙያዎች የጉርሻ ግብር ጉዳይ ሰፊ ጥናት የተደረገበት አይደለም የሚል ትችት በመሰንዘር፣ መንግስት የጉርሻ ግብርን የሚያስቀር ከሆነ እስከ 15 ቢሊዮን ዶላር የሚደርስ ኪሳራ ሊገጥመው እንደሚችል እየተናገሩ ይገኛሉ። በየ4 ዓመቱ በሚደረገው የአሜሪካ ምርጫ አሜሪካውያን በቀጥታ ፕሬዚዳንታቸውን አይመርጡም። አሜሪካ 50 ግዛቶች ያሏት ሲሆን፣ ከ50ውም ግዛቶች የተወከሉ 535 አባላት ባሉት ኮንግረስ ትመራለች። ኮንግረሱ 435 አባላት ካሉት ከታችኛው የሕዝብ ተወካዮች ምክር ቤትና 100 አባላት ካሉት ከላይኛው ምክር ቤት ወይም ሴኔት የተዋቀረ ነው። ሴኔቱ ደግሞ ከእያንዳንዱ ግዛት ሁለት ሁለት ተወካዮች አሉት። የሕዝብ ተወካዮችና ሴኔቱ ተደምረው Electoral College ን የሚፈጥሩ ሲሆን፣ አንድ ሶስተኛ የሴኔቱ አባላት እንዲሁም የሕዝብ ተወካዮች ምክር ቤት አባላት በየ2 ዓመቱ ይመረጣሉ። በምርጫው አሸናፊ የሚሆነው ፕሬዚዳንትም ቢያንስ 270ና ከዛ በላይ Electoral College ማስመዝገብ ይጠበቅበታል። ሁለቱም ተመራጮች ከወዲሁ ያሸንፉባቸዋል ተብለው ከፍተኛ ግምት ያገኙባቸው ግዛቶች አሉ። ኢንዲያና፣ ደቡብ ካሮላይና፣ ኬንታኪ፣ ሚዙሪ፣ ካንሳስ፣ ኦክላሆማን በመሳሰሉ ግዛቶች ሪፐብሊካኖች ከወዲሁ እንዳሸነፉባቸው የሚነገር ሲሆን፣ በአንጻሩ ዲሞክራቶች ደግሞ በካሊፎርኒያ፣ ዋሽንግተን፣ ኮሎራዶና ኢሊኖይ በመሳሰሉ ግዛቶች ከወዲሁ እንዳሸነፉ የምርጫ ተንታኞች እየገለጹ ነው። ይሁን እንጂ የምርጫውን ውጤት ይወስናሉ የተባሉ እንደ ፔንሲልቬንያ፣ ሰሜን ካሮላይና፣ ዊስኮንሲን፣ ጆርጂያ፣ ኔቫዳ፣ አሪዞና እንዲሁም ሚቺጋን ያሉ ግዛቶች ካማላና ትራምፕን አንገት ለአንገት አስተናንቀዋቸዋል። የቀድሞው ፕሬዚዳንት ዶናልድ ትራምፕ በ18 ዓመት የሚበልጧቸውን ካማላን አሸንፈው ፕሬዚዳንት የሚሆኑ ከሆነ ከ127 ዓመታት በኋላ ፕሬዚዳንት ሆነው ከአንድ የምርጫ ወቅት በኋላ በድጋሚ የተመረጡ ፕሬዚዳንት ያደርጋቸዋል። በአንጻሩ ከ15 ቀናት በኋላ 60ኛ ዓመታቸውን የሚደፍኑት ካማላ ሃሪስ በበኩላቸው በዚህ ምርጫ አሸናፊ ሆነው መንበረ ስልጣኑን የሚቆናጠጡ ከሆነ የመጀመሪያዋ ሴት ፕሬዚዳንት እንዲሁም ባራክ ኦባማን በመከተል ሁለተኛው አሜሪካዊ ካልሆነ ቤተሰብ የተገኙ የሀገሪቱ ፕሬዚዳንት ያደርጋቸዋል።
Let us really be true to what our campaign has been about from the very start. One last time, Pittsburgh, I ask you, are you ready to make your voices heard?